ቢያንስ ቢበዛም ቢያንስም እግዚአብሔር የሰራውን ነገር መመስከር የግድ ነው። ያደረገውን ነገር ማለት ነው። አንድ step ወይ አንድ እርምጃ ባራመደን ቁጥር መናገር የግድ ነው። የዛሬ ሳምንት ነው ለ2 ሳምንትም ቃል አወጥቶልኝ ነበር ነቢይ። የሆነ የስራ አጋጣሚ ከአንድ ጣሊያናዊ ጋር ተነጋግሬ ነበር። ታውቃላችሁ የእኛን confidence እንግዲህ ነጮች ስለሆኑ እኛ ከነሱ ጋር እውቀታችን ወይ መጣጠናል ወይ ወይም ደግሞ የሚጠይቁን ነገር ልንመለስ እንችላለን ብሎ ነገር ስጋት ያድራል ውስጣችን። ነገር ግን ክርስቶስ ካለ ሁሉም ነገር ይቻላል እና አንዳንድ ብዙ እኔ እንደጠበቅኩም አይደለም። ነገር ግን እሱ ቀድሞኝ ስለወጣ በጠበቅኩት ቦታ አላገኘሁትም። ጥያቄውም የለም፣ በምን ፈተናም የለም። Document ሁሉ አስገብቼ ስራ እንዲገባ agreement ሁሉ ጨርሻለሁ። ኢየሱስ ይባረክ።
አሜን። ለጌታ ክብር አጨብጭቡ። ባለፈው interview ያለን ምናምን ባለፈው ሲመሰክር ሳምንት ነው አይደል መሰክር ሲናገር ነበር እና ምንም እንዳይጠይቁት ብለን የጸለይነው ዝም ብሎ ይግባ ብለን ጌታ ይባረክ። እስቲ አሜን።
ይገርማችኋል። አንድ ስራ ላይ በኃላፊነት ደረጃ ሰርታችሁ የምታውቁ ሰዎች ታውቃላችሁ። መስሪያ ቤት ላይ ሆነ በግል ላይም በመንግስትም ቢሆን በምትሰሩበት መስሪያ ቤት ላይ የምትሰሩበት ላይ እቅዳችሁ የግድ እቅዳችሁ ያስፈልጋል። እቅድ አዘጋጅታችሁ ምናምን ነው አይደል የምታቀርቡት። እኔ በዛ ድርጅት ላይ እሰራለሁ በእኔ እውቀት ወይም ደግሞ በሚቀጠርበት field ብዬ ሌሊቱን ሙሉ ስጽፍ አደርኩኝ። እቅድ አዘጋጀውና እንግዲህ ይሄን ይጠይቀኛል መስሪያ ቤቱ ብዬ ነው ይዤ ስሄድ ተቀበለኛ። ምንድን ነው አለ። እቅዴ ነው አልኩት። የምን እቅድ አለ። ድርጅቱን የሚመራበት በዚህ ካዋጣ እቅዴን ታያለህ፣ ብቃቴን በዚህ በኩል እንድታይ ይሄ ነው እኔ መስፈርቱም ይሄ ነው አልኩት። እኔ ወደ አንተን እቅድ አይደለም የሚፈልገው፣ በቃ ትሰራለህ፣ ትችላለህ ብያለሁ፣ ወስኛለሁ፣ ድርጅቱን ተቀበለኝ። እና የሚገርም ነገር ነው። እኔ ባልጠበቅኩት ቦታ ያላሰብኩትን እግዚአብሔር አድርጓል። ይሄ አንደኛው ምስክሬ ነው። ጌታ ይባረክ። ሌላው ደግሞ በቤቴ ላይ አንድ የሚታይ ለውጥ አለ። ያው ነቢይ ያውቃል። እዚህም church ያላችሁ ሰዎች ታውቃላችሁ። ባለቤቴ ያማት ነበር። ከጊዜ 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 ወደ ጊዜ ወደ 8 ወር ወደ ዘጠነኛ ወር ላይ ነው እግዚአብሔር ለውጥ ያሳየን ያመጣል። ዛሬ normal ሰው ሆና ያው መካከላችን ትገኛለች። እግዚአብሔር ይመስገን።
ነይ እስቲ ነይ።
ጤና ማለት
ጌታ ይባረክ። ከሞት ወደ ሕይወት የሚመልስ ማን ነው? ኢየሱስ ነው። እስቲ አሜን ነው። በጣም ታማ ተጎድታ ነው መታ የጸለይንላት። የዘላለም አባት እግዚአብሔር ደግሞ ዛሬ ይኸው በፊታችሁ አቁሟታል። ይኸው መራመድ ሁሉ አትችልም ነበረ፣ ድንቅ አድርጓል። አሜን። ሲያጨብጭቡ ለጌታ ክብር ሲሉ ሃሌሉያ፣ ክብር ለእሱ ይሁን። ክብሩ የእግዚአብሔር ነው። አሜን ነው። ክብሩ የእግዚአብሔር ነው። ሐኪሙ ኢየሱስ ነው። እስቲ አሜን ነው። ፍጹም የሚፈውስ ማን ነው? ያለ ጠባሳ የሚፈውስ ማን ነው? ኢየሱስ ነው። በቃ ተፈውሰሻል፣ አንቺ ነፃ ነሽ። አዎ፣ መልካም። በእውነት እንዲህ አልነበረ ፊቷ ሁሉ ነገሯ ሁሉ ትግል ነበረ። ዛሬ በቃ ያው አምሮባታል። አጨብጭቡ ለጌታ ክብር። ሃሌሉያ።
ሌላ እኔ አንድ ጊዜ በውስጥ ያለው ነገር ልንገራችሁ። ለእምነትም አይል ስጀመር ምስክርነት የሚባለው ነገር ነቢዩ የሰራውን ስራ አይደለም የምንመሰክረው፣ እግዚአብሔር የሰራውን ስራ ስለምንመሰክር ምስክርነት ተብሎ ሰው መድረክ ላይ ሲወጣ እዚህ church ላይ ወይም ደግሞ ይሄ ሰው ቆመ ሰው የሰራውን ስራ አይደለም፣ ግን የናዝሬቱ ኢየሱስ የሰራውን ስራ ስንናገር ለሌላው ሰው እምነት እንዲሆን ነው የሚመሰክረው፣ ሌላ ነገር የለውም። እና ያ ነገር በውስጣችሁ እንዲያድር እፈልጋለሁ። ሌላም ያምነው ምንድን ነው? በቃል ያምናለሁ። አንድ ነገር እግዚአብሔር የሰጠኝ ጸጋ ቃል፣ አንድ ሰው የሄደ የሆነ ቃል ሲያወጣልኝ ገብቼ ያን ቃል ፈልጌ ያነባለሁ። የኔ ናት፣ በቃ አለቀ። ሲሄድም ሲቀመጥም ያችን ቃል በሕይወቴ ላይ አውጃለሁ። እና የሚገርማችሁ ነገር ከዚህ ሌላ ከዚህ ከዛሬ 4 ወር በፊት በማላውቀው ሁኔታ ትልቅ ድርጅት ውስጥ ነበረ በኃላፊነት ሙሉ ኃላፊነት ይዤ ውክልና ወስጄ የሚሰራው። በማላውቀው ምክንያት ድርጅቱ በተመሳሳይ ቁልፍ ተከፍቶ አስመጪና አካፋይ ነው ላፕቶፕ እነዚህ ኤሌክትሮኒክስ ዕቃ ነው። 11 ላፕቶፕ ይጠፋል ከቢሮ ውስጥ ማለት ነው። አስታውሳለሁ። ሰባተኛ ወር በ8 በ5 ሰዓት ተኩል ላይ ሌላ ጨረታ ሊወዳደር እኔ ሌላ ክፍለ ከተማ ሄድኩኝ። በዛው ተመልሼ ወደ ቤት የመጣው በ10 ሰኞ 1 ሰዓት አካባቢ ጨረታውን ሊያስገባ ሲሄድ እቃው የለም ቤት ውስጥ። የሚገርማችሁ ነገር አሳወቅኩኝ። ምን አልኩኝ? የህግ ጉዳይ ነው፣ ሰራተኛዬና እኔ ጋ ነው ቁልፍ ያለው። ስለዚህ ህግ የሚያውቅ ሰው ምንም ማድረግ አይችልም። ህግ ምንድን ነው የምለው? መጀመሪያ ከእኛ ነው ማጣራት የሚጀምረው። ስለዚህ ማጣራት ከእናንተ ይጀምራል ተባለ። እስር ቤት ገባው። እስር ቤት ገብቼ ሳላስበው እኔ ከሰዓት እወጣለሁ ብዬ ነው ያሰብኩት። 10 ቀን ቆየሁ። ነገር ግን በዛ 10 ቀን ውስጥ አንድ ነገር ነበር ወገኖች፣ በጣም የሚገርም ነገር። እነ ስላሴ እስር ቤት ነው ምን ያደርጉ ነበር? ያቺ ቃል በውስጤ ይመጣ ነበር። እግራቸው እንደኔ አይደለም። እኔ እጄም አልታሰረም። በእርግጥ ያው በር ውስጥ ተቆልፎብን ነው የምናድረው እንጂ እነሱ እጅ እግራቸው ታስሮ ምን ያደርጉ ነበር? እግዚአብሔር ቃል እግዚአብሔርን ያመሰግኑ ነበር ይላል። እኔ እዛ ምድረ ሌባ አለ፣ ምድረ ዱርዬ አለ፣ በረንዳ ዳሪ አለ፣ ምኑ አለ። እዛ ውስጥ ተደፍቼ ግን እግዚአብሔርን ያመስግን ነበር። ለምን? የእሱ ክብር መገለጫ ስለነበረ በሰዓቱ ወይ አሜን ብዬ የተቀበልኩት እግዚአብሔርን። እንዲሁ ያለው ዋስ ተባልኩን ከ10 ቀን በኋላ። የሚገርም ነገር ነው። ዋስ ተብዬ 7,000 ብር ተባልኩ ዋስ። በሰዓቱ 7,000 ብር አልነበረኝም። እሷ 8 ወር ሙሉ ታማ ያለኝ ገንዘብ አራግፌ ያለው ምንም ነገር የለኝም። ብትረዳ እሷ ጤናማ ብትሆን በሁኔታ ሮጣ ትረዳኛለች። ምንም ሰዓት አማራጭ አልነበረኝም በዛ ሰዓት። ነገር ግን ሰውን የሚረዳ፣ ሰውን ከተረሳበት የሚያስታውስ፣ ከወደቀበት የሚያነሳ ናዝሬቱ ኢየሱስ አለ። እና የማላቃቸው ወይም ደግሞ እነዚህ ሰዎች እንደዚህ ይሆኑልኛል ያላልኳቸው ሰዎች፣ እናት፣ አባት፣ አክስት ያላቸው ሰዎች እዛ እስር ቤት ዋስ ተብለው 2 ቀን 3 ቀን ያደሩ አሉ። እኔ በ19 ዋስ ተባልኩኝ፣ በ20 ወጣሁ። የሚገርማቸው ነገር ማለት ነው። ለምንድን ነው? ያም ማላቃቸው ሰዎች ወዲያው ተራሩጦ ብር አዋጡና ባንክ አስገብቶ ከዛ እስር ቤት ወጣው። 7,000 ብር ተከፍሎ ማለት ነው። ያ 7,000 ብር ተከፍሎ እዛው ያለ ፋይሉን የሚከፍት የለም፣ ጉዳይን የሚያነሳ የለም፣ የሚጠይቀኝ የለም። የሚገርማቸው ነገር church ሲሄድ እኔ ስለዚህ ጉዳይ እግዚአብሔር እንድናገረኝ ነው የሚቋጠጠው። በቃ ሁሌም በውስጥ የሚቆጨው ማለት ነው። ለምን አይገለጥም እግዚአብሔር በዚህ ጉዳይ ላይ እላለሁ። የዛሬ 3 ሳምንት 4 ሳምንት አካባቢ ነው እዚሁ መድረክ ላይ በማታውቁት ነገር የጠቆራችሁ፣ በማታውቁት ነገር ፋይላችሁ ፋይል የተከፈተባችሁ ተጠርታችሁ ፋይላችሁ ተዘግቷል ተብሎ ይነገራችኋል ተብሎ እዚህ ይሰበክ ነበር ስንቱ። እኔ እዛ ጥግ አካባቢ ነበርና ግድግዳ ላይ ተደግፌ አለቀስኩኝ። አንዱ እኔ ነኝ እያልኩ ማለት ነው። መቼ ዕለት ነው? ሮብ ዕለት ጠዋት 12 ሰዓት ነው ስንት ሰዓት ነው ተኝቻለሁ። ከመኝታ ተነስቼ ሻወር ቤት ገባሁና ስልክ ይደወላል። በዚህ ሰዓት የሚደወል ምንድን ነው ብዬ ሻወር ቤት ገብቼ ጨርሼ ወጣሁና አሁንም ተደወለ። አነሳው። ሲያነሳ በዚህ በዚህ ጉዳይ ወደ እስር ቤት ቆይተህ ፍርድ ቤት ነበር ቀርቤ ነበር። አዎ፣ ስለዚህ እፈልግሃለሁ ዛሬ አለ። ፋይል ተከፈተ እንዲ አልኩና በኢየሱስም አይከፈትም አልኩ። አሉ ልጆች እኔ ጋር አለ። አይከፈትም በኢየሱስም ስል እሺ አልኩና ወጣሁ። ስራ ልሄድ ነው። መቼ? ሐሙስ አሁን ያልኩበት ቦታ ላይ መድረክ ኮምንትኑ ሊሰጥ ስራ ልጀምር እየሄድኩ ነው። እንግዲህ ምን ላድርግ ደግሞ ይሄ ምን መሰናክል ሆነ አይሆንም። በኢየሱስ ስም በሮች አይዘጉም። እግዚአብሔር ነው የከፈተው ይሄን በር፣ ይሄ በር አይዘጋም አልኩና ስል ወዴት ሄዳለሁ? ሮብ ዕለት አጋጣሚ አዋራ ጋር ቄራ አካባቢ የሆነ church ነበር። እዛ ዝም ብዬ ልገባ ሄድኩና ልክ church ገብቼ የሆነ ኃይለኛ ዘምር ነበር እና ልጁ መዝሙር ውስጥ ገብቼ በጣም በመንፈስ እንትን ያልኩ እያለ ስልክ ተደወለ። ወጥቼ ስልኩን ሳይ አሁንም እሱ ነው። የት ነው ያለ? አድራሻን ፈልጌ ነው ይለኛል። ምን አገባኝ እኔ አድራሻ ቄራ ነው አለሁት። አሁን የት ነው አልኩት። ልደታ አካባቢ ፍርድ ቤት መምጣት ትችላለህ አለኝ። በጣም እችላለሁ አልኩት። መኪና ይዘህ ያለ ስለኝ አይደለም ኢየሱስ የሰጠኝ መኪና አለኝ አልኩት። እግሬ ነው ምንም ችግር የለውም። ሰውየው በጣም ገረመውና ቀጥ ብዬ 5 ደቂቃ ባልሞላ ውስጥ አስቡ፣ ከቄራ ልደታ መድረስ ማለት ግራ ገባው ሰውየው። እዛ ደርሼ ደወልኩለት። እዚህ እያለ ነው እንደደወልክልኝ አለ። No፣ ከቄራ ነው የመጣው church ነበርኩ እንደውም አልኩት። ከዛ ሁኔታው እንደዚህ እንዲህ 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 ነው እንዲህ፣ አዎ ስንት ብር አስይዘሃል? 7,000 ብር። ስለዚህ በቃ የሚያስደነግጥ አይደለም ምንም ነገር የለም አሁን ምናምን ነገር አለ። አይ ጉዳዩን የሚጨርሱልኝ ከሆነ ዛሬ ቢጨርሱልኝ ደስ ይለኛል። ይሄን ያህል 3 ወር ሙሉ ስራ ከፈትቼ ነገ ስራ ልጀምር አጋጣሚ ስራ እድል አግኝቼ ነበር። ወደ ሱሉልታ አካባቢ ልሄድ ነው። ምን ይሻለኛል ታዲያ አልኩት። ምንም ችግር የለውም። አሁን እኮ እኛ የጠራን እኮ መፍትሄ ነው። መፍትሄው ምን መሰለህ ያለ ይሄ ፋይሉ ተዘግቷል።
ኦ አጨብጭቡ ለጌታ። ሃሌሉያ።
እና ፋይሉን ዘግተንልህ ወረቀት ነፃነት ወስደህ ብሬን ከባንክ እንድታወጣ ነው አለኝ። እና
አጨብጭቡ፣ አጨብጭቡ ለጌታ። ሃሌሉያ።
እና እኔ ይሄ ወር ዜና ላይ ዜና፣ አዲስ ላይ አዲስ ነገር፣ አዲስ ነገር ላይ አዲስ ነገር ነው።
ቀደምም ደግሞ የመታሰብ ዘመን ነው። እኔ አዲስ ዓመት ሳልደርስ አሁን ታስቤያለሁ። ጌታ ይባረክ።
አጨብጭቡ ለጌታ ክብር። ሃሌሉያ። ጌታ የተባረከ ይሁን። አሜን ነው ወይ? ቃል ሲወጣ ከሰማይ ማን ይቆማል ደጃፉ ላይ? ጌታ ይባረክ። ቃል ከወጣ እናንተ አሁን ትንቢት ብቻ እኮ አለ። ቃሉ ከወጣ በእናንተ ሕይወት ላይ መስራት ይጀምራል። እስቲ አሜን ነው። ቃሉ ያገኛቸው። የሚሰበከው ለዛ ነው። እዚህ church መጀመሪያ ቃል ነው የሚሰበከው። ከዛ ነው prophecy፣ healing ኡም በኋላ ነው። ሁሌም ድንገት ሰበር ቃሉን እግዚአብሔር ካላመጣው ጌታ ይባረክ። እስቲ ቃሉን እሰማለሁ በሉ እስቲ። እኔ አዎ እዛ ተደግፎ እንደዚህ ሲያለቅስ ነበረ እያለ በቃ ቃሉን ሰምቶ ተቀብሎ ነው። በኢየሱስ ስም ዛሬ ራሱ የመታሰብ ጊዜ ነው ብሏል። ይህም ቤተሰብ ያሰበ እግዚአብሔር የእናንተን ቤት ያስባል። እስቲ አሜን ነው። እስቲ ቤታችን ይታሰባል በሉ፣ ህይወታችን ይታሰባል በሉ። መልካም ነገር ይሆናል። ተባረኩ። በኢየሱስ ስም ኑ ተባረካሉ። አባት ሆይ እዚህ ቤት ጤና፣ እዚህ ቤት ደስታ፣ እዚህ ቤት በረከት፣ እዚህ ቤት መትረፍረፍ በኢየሱስ ስም ይሆን። In Jesus name አሜን። አጨብጭቡ ለጌታ ክብር። ሃሌሉያ።